ሰላም ሰላም ወገኖች፣ ሰላማችሁ በያላችሁበት ብዝት በል። እሙ ባለማህተቧ ነኝ። ለቻናል አዲስ ከሆናችሁ subscribe፣ like፣ comment አድርጉ። እኔ ግቢ ውስጥ እየተንቀሳቀስኩ ነው በነገራችን ላይ፣ ምክንያቱም ቁጭ ስል ስርስር ነው የሚያደርገኝ። ሰርቼ ሰርቼ ሲበቃኝ ደግሞ ቁጭ ስል ደማችን ሲበዛ ወዴት እንደሚወስደው መቼም ምን ያህል ነግራችሁ። ለዛ ነው ለራሳችን ጊዜ የምንሰጥ። አሁን ሰራተኞች አለ የለንም። ያን ጨርሼ ወሩ ሞልቶልኝ ብር ተቀብዬ ነው የምንለው። የእኛን ጉለት የሚያቀብን የለም። የእኛን ጉለት የሚያይልን የለም። ማንኛውም ሰው ቢሆን፣ የምትወጃት እናትሽ የምትወጂው አባትሽን ቢሆንም ያ ገንዘብ ወር ሰርተሽ ስትልኪለት እንጂ ደስ የሚለው ያንቺን ጉለት ወይም ደግሞ ያንተን ጉለት አይ፣ ምክንያቱም የሚፈልገው ያን ነገር ነው፣ የምታደርግለትን ነገር ነገ ጧት ስጪ ለሚልሽን ነገር እንዲፈጸምለት ነው። ግን እራሳችንን መቼ ነው የምንጠብቀው? እራሳችንንስ መቼ ነው የምንንከባከበው? እዚህ ጋር ቆመን ማሰብ ነው። ስለዚህ ከስታለች፣ ጠቁራለች፣ ብዙዎቻችን አለን እዚህ ሀገር ሰርተን 10፣ 15 አመት፣ 8፣ 9 አመት ሰርተን ስንገባ፣ ሀገራችን ላይ ስንገባ መልካችን ይጠፋል፣ ኩላሊታችን እንታመማለን። ብዙ ነገር በንዴት ምን ሰራሽ የሚል ቅስም ሰባር አለ፣ ብዙ ነገር አለ። ይህን እኛ ራሳችን በመንቃትም ቢሆን በስነ ልቦና ሕክምናታችን መውሰድ አለብን። ይህ አብሮን ስጋት የቤተሰብ ሀደራ ወይም የቤተሰብ ሀሳብ ይዞብን ባደገ ቁጥር ላይ ማለት ነው የኛ ጭንቀት እየበዛ ነው የሚሄደው። ለዛ ነው እኛም ራሳችንን ፍሬ አድርገን እንድንሰራ ራሳችንን ትሬክት ለማድረግ መሞከር አለብን። ምክንያቱም አንድ ሰው የሚኖረውን የማይኖረውን እቅድ እንዲኖር ይገደዳል። ያ ሰው መጥቶ አትችልም ሊልህ ይችላል፣ ግን መቻል አለብህ። ምክንያቱም የነገ ዓላማ አለ፣ የነገ ቅስም መሰበር። ግን ቅድሚያ ደግሞ ለራስ መሆን አለበት። ለራሳችን ስንቶቻችን ራሳችን እንጥላለን? እስኪ የሌሎችን ሀገር ዜጎች እናያቸው። ምክንያቱም ጠዋት ተነስተው ቁርሳቸውን በልተው ጸሎት አድርገው በኋላ ተጣጥበው በቃ ብዙ ነገር አድርገው ነው ወደ ስራ የሚገቡት። የኛ ሀበሾች በቃ ሰዓቱ ሊረፍድ ይችላል ብለው ተነስተው ፊታቸውን በስርዓት ራሱ ሳንታጠብ የምንገባበት ስራ አለ። እኔ ለምን ዋሻለሁ? ምክንያቱም ብዙ እህቶቻችን ጋር አለ ይሄ ለራሳችን ጊዜ የማንሰጥበት። ከዛ ምን እናደርጋለን? ፍላሽ፣ ክሎሮክስ ሁሉ ነገር በአንድ ላይ እንትን ይባላል፣ ይቀላቀላል። ከተቀላቀለ በኋላ ወደ ጽዳት እንገባለን። ያ ሽታ ወዴት ነው የሚያመለክተው? እኛ ጋር ነው። ካሸተተን በኋላስ ምናችን ለሚያርፈው ጨጓራችን ላይ ነው። ጨጓራችንን በኋላ ላይ ስራ ሰርተን ጨርሰን እንብላ ስንል አይበላልንም። ምክንያቱም ያ ሁሉ ኬሚካል ጨጓራችን ላይ ነው። ጨጓራችን ካልፈጨ እኮ ምግብ መውሰድ አንችልም እኛ። ያ ሁሉ ሲደራረብ እኛ በሽተኞች ነው የምንሆነው። የለዚህ መታደግ ደግሞ የኛ ራሳችንን ነው። ጠዋት ተነስተን ያገኘነውን ነገር አትክልት ታለ አትክልት ከሌለ የሆነ ነገር ቀምሰን ወደ ስራችን ያን ተቀመሰን፣ ግን ያ የምናጸዳበት ኬሚካል ቅልቅል ማለት ነው እዛ ምግብ ላይ ነው የሚያርፈው። ምንም ነገር በኋላ ልብላ ብትይው ራሱ ይበላል። ብዛት ከሸተተሽ ደግሞ ያ ምግቡ ነው እንጂ የሚወጣው አሞትሽ አይደለም የሚነካብሽ። እዚህ ጋር ወገኖቻችን ራሳችን ራሳችን እንጠብቅ፣ ራሳችን ራሳችን እንንከባከብ። ከወደቅን በኋላ የሚያነሳን ነገር የለም። ከሞትም በኋላ እንትን የሚለን በህንበት ሀገር አስክሬናችን እንጂ ውድነቱ ቁማችን አይደለም ውድነት የምንሆነው። ይህም ምክንያቱ አንድና አንድ ነው። ለዚህም ተጠያቂነታችን ራሳችን ነው። ስለዚህ ራሳችንን መንከባከብ አለብን። ከራሳችን ጋር ማውራት አለብን። ከራሳችን ጋር መጠየቅ አለብን። መኖር መቻል አለብን። ስለዚህ በሰው ሀገር ላይ ብዙ ነገር የቤተሰብ ናፍቆት ይበቃናል። ስለዚህ ፍርሃት ደግሞ አስወግዱ። ምን ያደርግላችኋል? ማዳም ትቆጣኛለህ ይህን ታነሳት ሁሉ ነገር የሰው ልጅ የሰው ያልሆነ ሀቅ አትንኩ ነው እንጂ በምግብ ዙሪያ ምንም ነገር አይከለከልም። ምክንያቱም እዛ ቤት የገባኸው እንደ አንድ ቤተሰብ ሆነህ ነው እንትን የምትለው የምትኖረው። የፈለግከውን ነገር አንስተህ መብላት የምትችልበት ጊዜ ነው። እና ሰውነታችንን እንንከባከብ፣ ከሰውነታችን ጋር እንኖር። ሀሳቦችንም ቢሆን በሰዓቱ ማስወገድ እንችላለን። ምክንያቱም ነገ ጠዋት እኛ የሚደርስበትን ነገር ማወቅ አለብን።
ምክንያቱም የራሳችን የሆነውን ነገር ማለት ነው። ብዙዎቻችን የራሳችንን ሕሊና እናውቅ፣ ብዙዎቻችን የራሳችንን አንድነት የምናውቅበት አንድም ነገር የለም። ምክንያቱም ሰርተን እዚህ እናደርሳለን፣ ሰርተን ይሄን እናደርጋለን። ለራሳችን እንኳን ደህና ልብስ አንለብስም። ምክንያቱም በቃ የምንለፈው ወደ ሌላ ስና ዝም ብለን እየሮጥን ያለ ነው። ቆም ብለን አስበን እናውቃለን? አናውቅም። ስለዚህ ራሳችን የምንችልበትን ራሳችን የምናደርግበትን መኖር ነው። ስደት ላይ ስንኖር ብዙ ነገር ይደርሳል። ሀዘን አለ፣ ጭንቀት አለ፣ ህመም አለ። የወደቅንበት ሰዓት ላይ ወዴት እንደምንደርስ ማወቅ ነው። ምክንያቱም እዚህ ጋር እኮ እኔ አንድ ነገር በሆን የሚያነሳኝ አለ ወይ ብለሽ ማሰብ አለብሽ ወይም ማሰብ አለብሽ። በጣም ከባድ ጥያቄ በሚሆንበት አቅጣጫ ላይ ማለት ነው። ሲደርሱ ቀላል ይመስላሉ፣ በሰው ላይ ስናያቸው ትንሽ ይመስላሉ፣ ግን ከባድ ነው። ምክንያቱም ገብተን እስከምናይበት ድረስ ብዙ መንገድ ያስከዳል፣ ብዙ ልፋት ያስከዳል። አንድ ሰው ማለት ነው ሃይማኖቱን አምኖ ተመስገን ብሎ ከኖረ ደግሞ ምንም ነገር ችግር ሊገጥመው አይችልም። የሚያደርጋቸውን ነገሮች የወጣትነት ዘመኑን ሆነ ሁሉን ነገር ለሚያደርግ የምንሆንበት ነው። ሰው ምን ሰራህ ይልኛል ወይስ ምንድን ነው የሚለውን ሳይሆን ራስህ የምታደርገውን ነገር ማወቅ ነው። አንዳንድ ሰው አሁን ዘመኔ አልባከነም፣ ሙሉ ዘመኔ አለ ነው የሚለው፣ ግን ማለት ነው ያ ሁሉ ዘመኔ አልባከነበትም። ለዛ ለዛ ለዚህ ለዚህ ሲባል ነው ሲታሰብ የኖረው። እኛን ስናስብ እኮ ኖረ ነው። ግን መጨረሻችን ምንድን ነው? 10 አመት ሰርተን እኮ ማለት ነው ግማሽ አመት ሳንቀመጥበት የምንሞትበት አለ፣ የሰራንን ሳንበላ። ግን ቅድሚያ ራሳችንን ድረፍት ማድረግ አለብን፣ ማኖር አለብን። እንደ ራስ እንደ አንድ ሰው ግለሰብ ማለት ነው። ወይ እኛ እንደዚህ እኮ ነን እኮ ነው፣ እኛ እንደዚህ ነበረ፣ እንደዚህ እኮ ነው የነበረ፣ ብዙ ነገር አለ። ከታመመ በኋላ group ይከፈታል። እከሌ እንደዚህ ነበረ፣ እከሌ እንዲህ ነበረ። እስከዚህ ድረስ አንድረስ ወገኖቻችን። ምክንያቱም አስቡ፣ እኛ የሰራ ነው እኛ ማስታማሚያ ካልሆነን፣ እኛ ማሳከሚያ የማይበቃን ከሆነ ለምን እንታመማለን? ያገኘነውን በልተን መኖር አንችልም እንዴ? መቀመጥ አንችልም እንዴ? ስለዚህ ነው ራሳችንን ሰፋ ዘና ማድረግ የምንችልበት ቦታ ላይ ነው። ብዙ ቦታ ላይ አለ። ምክንያቱም ከራሴ ነው የሚጀምረው። ሰው ምክር ሳይሆን ራሴ ጋር አሁን ነው የነቃሁት። ምነው ዶሮ ነቅቼ ቢሆን እላለሁ። አሁን ነው የነቃሁት። ምክንያቱም ብር በቃ ጉልበት የሚያልቅ አይመስለኝም ነበረ። የልጅነት ጉልበቴ እየተመነመነ በሰው ሀገር ኩሽና ነው እያለቀ ያለው። ስለዚህም በጣም ከባድ ነው። የልጅነት ደግሞ ጉልበት አለቀ፣ ሰውነት አለቀ ማለት አስቡ ወዴት እንደምንሄድ። ያ ያላሳደግነው ልጅ እንግዲህ አይጦረንም። መውለድ ይከለክለናል፣ መስራት ይከለክለናል። ቁጭ ብለን ማን ይቀልበናል? እዚህ ጋር ቆሞ ማሰብ አለብን። ፍሬ ማፍራት የምንችልበትን የምናስቀምጣቸውን ነገሮች ጉልበታችንን በጥንቃቄ መያዝ ከፊት ለፊት እንደተናገርከው ማለት ነው። ከምንበላቸው ነገሮች ጠዋት ላይ ራሱ በሰው ሀገርም እዛ ሀገር ደግሞ ሞልቷል። ያንን ጊዜ ቪታሚን የሆነ ነገሮች ራሳችን አናውቅም እንጂ ጠዋት ተነስተን እንቁላል ቅቅል ከዶክተር ብዙ ነገር እንማራለን። እድል ያለን ደግሞ 15 ላይ ቁጭ ብለን የምንለው እናያለን፣ ብዙ ነገር እንማራለን። ከዛ ተምረን ለሰውነታችን የሚያገለግሉትን ሰውነታችን ኩላሊታችንን ባይነካው። በነገራችን ላይ ኩላሊት ጠጠር ብዙዎቻችን እየታመምን ያለ ነው። እኔም ባያመኝ ጓደኛዬን አሟን ነበር። ብዙ ነው። ምክንያቱም ከምን መሰለችው የሚመጣው? ከውሃ ነው። ውሃው ወራሸዋ የሚያዘቅም አሁን አንዳንድ ቦታ ላይ በራድ ቅዱና አድርጎ ንጹህ እኮ ነው ይባላል። ይሄ ጥሩ አይደለም። የኩላሊት ጠጠር የሚያመጣው እሱ ነው። ኩላሊታችን ላይ ወርዶ ካቶ ሩዙ አጥበሮ ሲበቃን ካቴ እንዴት ነው የሚሆነው? የሆነ አሸዋማ የሚሆነው እንደዛ ነው የሚሆነው። ስንተኛ ወገኖቻችን ውሃ እንጠጣ።